يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ላስታውሳችሁም ፈልገው በዱንያ ዙሪያ ነው። ዱንያ ከተጠቀምነባት እንጠቀምባታለን። እንዲሁም ደግሞ አላህን ሱብሓነሁ ወተዓላ ረስተን፣ የነቢዩን አለይሂ ሰላቱ ወሰላም መንገድ ረስተን፣ የሰሃቦችን ጎዳና ረስተን ዱንያ ውስጥ ገብተን የምንዋኝ ከሆነ አኼራ ትልቅ ውርደት ይጠብቀናል። ስለዚህ ዱንያ ብሎ ማለት ለአላህ ሱብሓነሁ ወተዓላ ትእዛዝ እገዛ የሚወሰድበት እንጂ የአላህ ሱብሓነሁ ወተዓላ ትእዛዝ ተረስቶ ዱንያ ውስጥ ተገብቶ ሊሰመጥበት እንደማይገባ አላህ ሱብሓነሁ ወተዓላ በብዙ ቁርአኑ አውስቶናል። ነቢዩም አለይሂ ሰላቱ ወሰላም በዚህች ቅርቢቷ ዓለም ለአኼራ ስንቅ ልናዘጋጅባት እንጂ ሕይወታችን በሙሉ ለዱንያ አሳልፈን መስጠት እንደሌለብን፣ አኼራን ረስቶ ደግሞ ሕይወታቸውን ሙሉ በሙሉ ለዱንያ አሳልፎ የሰጡ ሰዎች ሁለቱም ሀገራቸው የተበላሸ እንደሆነ በብዙ ሐዲታቸው የአላህ መልእክተኛ አውስቶናሉ። እንዲሁም ሰሃቦችም ዱንያ ላይ ገብቶ መዋኘትን፣ ለዱንያ መሸወድንና የአላህን ትእዛዝ መርሳትን በጣም ይጠነቀቁና ይፈሩ ነበረ። ዱንያ ወደ እነሱ በቀረበ ቁጥር ይህ ልፈተንበት ሊሆን ይችላል ብሎ ጥንቃቄም ያደርጉ ነበረ። አላህን ሱብሓነሁ ወተዓላ ይፈሩት ነበረ። ዛሬ ግን በተቃራኒው ዱንያ ላይ ደስተኛ የሚሆነው ገንዘብ እጁ ላይ ሲኖር ነው። ሰዎችም ዘንድ የሚከበረው ሀብታም የሆነ አካል ነው። ከሰዎችም ቅድማም የሚሰጠው ገንዘብ እጁ ላይ ያለ ሰው ነው። በተቃራኒ ማለት ነው። የአላህ ሱብሓነሁ ወተዓላ ባሪያዎች የበታች ሆኖ የሚመለከቱበት፣ ለገንዘብ ህይወታቸውን ሙሉ በሙሉ መስዋዕትነት የከፈሉ ሰዎች የሚከበሩበት ጊዜ ላይ ደርሰናል። በተቃራኒ ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ ዘንድ አትራፊ የሚሆኑት ዱንያ ላይ መውሰድ ያለባቸውን ወስዶ ህይወታቸውን ለአኼራቸው መስዋዕትነት የከፈሉ፣ ለአላህ ትእዛዝ ሌት ተቀን ጎንበስ ቀና የሚሉ፣ ከዱንያ የተፈቀደላቸውን የሚወስዱ እንዲሁም ደግሞ ያልተፈቀደላቸውን የሚጠነቀቁ ባሪዎች ናቸው አላህ ዘንድ ቦታ ያላቸው። ነገር ግን በተቃራኒው ሁሌ ጭንቀታቸው ለዱንያ የሆኑ ሰዎች፣ ከዱንያቸው ጋር ሰላት ከተመቻቸላቸው የሚሰግዱ፣ የዱንያቸውን ሰዓትና ወቅት የሚቃረንባቸው ከሆነ ሰላታቸውን የሚያሳልፉ፣ ዲናቸውን ከዱንያቸው ጋር አቻችሎና አመቻችቶ የሚሄዱ ሰዎች የተወቀሱ ሰዎች ናቸው። ስለዚህ አላህ ሱብሓነሁ ወተዓላ ዱንያ እጃቸው ላይ ኖሮ ለአኺራቸው ስንቅ የሚሰንቁ ሰዎችን እንዳወደሰው ሁላ ነቢዩም አለይሂ ሰላቱ ወሰላም ዱንያ እጁ ላይ ኑራ ለአኺራ ስንቅ የሚያዘጋጀውን ሰውዬ እንዳወደሱት ሁላ ዱንያ ውስጥ ሰምጦ ገብቶ አኺራውን የሚረሳ ሰው አላህ ዘንድ የተወገዘ ነው። ነቢዩም አለይሂ ሰላቱ ወሰላም አውግዞታሉ። ሰሃቦችም ሲያወግዙትና ሲጠነቀቁት የነበረ፣ እንዲሁም ደግሞ ትላልቅ ጥሩ የሆኑ ቀደምቶችም ሲያወግዙትና ሲጠነቀቁት የነበረ ጉዳይ ነው። ዛሬ እንደሚታወቀው የሰው ልጆች በመካከላቸው ያለውን ዝምድናቸውን የሚቆርጡት በዱንያቸው የተነሳ፣ የሰው ልጅ ህይወት እየጠፋ ያለው በዱንያ የተነሳ፣ ከሀገር እየተሰደዱ ያሉት በዱንያ የተነሳ፣ ከቤተሰቦቻቸው እየተለያዩ ያሉት በዱንያቸው የተነሳ፣ ከጓደኛ እየተለያዩ ያሉት በዱንያቸው የተነሳ እንጂ በዲናቸው ጉዳይ አይደለም። በዲን ጉዳይ ቢሆንማ አላህ ሱብሓነሁ ወተዓላ ከሰዎች ጋር እንዴት አድርገን መሄድ እንዳለብን ነግሮናል። ነቢዩም አለይሂ ሰላቱ ወሰላም ከሰዎች ጋር እንዴት መናኖርና እንዴት መኖር እንዳለብን ነግሮናል። እንዴት መከሰብ እንዳለብንና እንዴት እንፋቅ ማድረግ እንዳለብን የአላህ መልእክተኛ ነግሮናል። ነገር ግን ይህንን ትክክለኛው መስመር የሳቱ ሰዎች ከመብዛታቸው የተነሳ ሰዎች ላይ ክፍተቶችም እየበዙ ይታያሉ ማለት ነው። ስለዚህ የሰው ልጆች መርከብ አድርጎ ተጉዞባት አኺራቸውን የሚረሱባት አይነት ዱንያን አላህ አውግዟል። ነገር ግን አላህን እየፈሩ አላህን እያወሱ የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቆ ይዞ የሰሃቦችን ጎዳና የሚከተሉ ሰዎች በሚያገኟት አኺራቸውን ይገዛሉ። እንዲህ አይነት ሰዎችን ግን አላህ ያወድሳቸዋል። አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል?
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በሙሉ ሞትን ትቀምሳለች ይላል አላህ Subhanahu Wa Ta'ala። የሀገር መሪም ይሁን ጎሳው የበላይ የሆነም ይሁን እንዲሁም ደግሞ ሰዎች ዘንድም የተከበረ አካል ይሁን በህንጻ የተከለለ አካልም ይሁን ገዢም ተገዢም ይሁን እንዲሁም ደግሞ በአላህ Subhanahu Wa Ta'ala ያመነም ያላመነም ይሁን ነብዩን አለይሂ ሰላቱ ወሰላም የሚከተልም የማይከተል አካልም ይሁን ነፍስ የተባለች በሙሉ ሞትን ትቀምሳለች፣ አይቀሬ ነው እያለ ነው። የሰው ልጆች ዱንያቸው ላይ ሲሮጡ ሲራሮጡ ከሰዎች ጋር ሲከራከሩላት፣ ሲፎግሩላት፣ ሲሞግቱላት፣ ሲተጉላት፣ እንቅልፍ ሲያጡላት፣ በሽተኛ ሲሆኑላት፣ ሀገር ለቆ ሲሰደዱላት፣ ከአባት ከእናት ሲጣሉላት፣ ከጎረቤት ሲጣሉላት፣ ከጓደኛ ሲጣሉላት ዱንያ ላይ የሚዘወትሩ ይመስላልና ነገር ግን አይደለም። እያንዳንዷ ነፍስ ሞትን ትቀምሳለች፣ አይቀሬ ነው እያለ ነው አላህ Subhanahu Wa Ta'ala። ሞት እንደማይቀርለት ካወቀ አንድ ሰው በዱንያ አይሸወድምና ለሚሄድበት አገር ይዘጋጃልና ነፍስ የተባለች በሙሉ ሞትን ትቀምሳለች እነግራችኋለሁ እያለ ነው አላህ Subhanahu Wa Ta'ala። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትመነዱት የቂያማ ዕለት ነው ይላል አላህ Subhanahu Wa Ta'ala። ዛሬ የሰው ልጆች የሰው ልጆች ላይ ድንበር ሊያልፉ ይችላሉ። በገንዘባቸው ሊሸወዱና ወደ አላህ Subhanahu Wa Ta'ala ያዘነበሉ ሰዎች ሊጠየፏቸው ይችላል። የበታች አድርጎም ሊመለከቷቸው ይችላል። አልፎም ተልፎ ዲንን ላይ መጽናትን የበታችነት አድርጎ ሊመለከቱ ይችላሉ። ከዛም ቀጥሎ ደግሞ ለዲናቸው የሚሰጡት ጊዜ ከዱንያቸው የተረፋቸውን ጊዜ ሊሆን ይችላል። ተሸውዶና ተታሎ ሊያበቁ ይችላል። ነገር ግን ምንዳችሁን የምትመነዱት የቂያማ ዕለት ነው ይላል አላህ Subhanahu Wa Ta'ala። ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ፣ ከጀሃነም ነፃ ወጥቶ ጀነት የገባ በእርግጥ የበላይነት አግኝቷል ይላል አላህ Subhanahu Wa Ta'ala። ይህ ነው ውጡ ሊባል የማይቻልበት ቦታ መግባት ነው የበላይነት። እርጅናና ስቃይ፣ በዕዳ መሸነፍ፣ በሽታን መፍራት፣ እሞታለሁ ብሎ መስጋት፣ የተለያዩ ችግሮች የሌሉበትን ጀነትን መግባት ነው የበላይነት ይላል አላህ Subhanahu Wa Ta'ala። ዱንያማ ከልጅነታችን ወደ ጉርምስና፣ ከጉርምስና ወደ ሽምግልና እንሄዳለን። የሰው ልጆች ከመናገር ወደ አለመናገር፣ ከመስማት ወደ አለመስማት፣ ቆሞ መሄድ ከመቻል ወደ አለመቻል፣ እንዲሁም ደግሞ እንደፈለጉ ጎንበስ ቀና ከማለት ወደ አለማለት ደረጃ የሰው ልጆች ይደርሳሉ። የማይቀር ነው። ነገር ግን የመጨረሻው ስኬትና የበላይነት ብሎ ማለት ከጀሃነም ነፃ ወጥቶ ጀነትን ማግኘት ነው ይላል አላህ Subhanahu Wa Ta'ala። ወመል ሐያቱ ዱንያ፣ ይቺ ቅርቢቷ ዓለም፣ ይቺ የሰው ልጆች የሚገዳደሉላት፣ ዲናቸውን የሚቀይሩላት፣ አላህን Subhanahu Wa Ta'ala የሚረሱለት፣ በሽተኛ የሚሆኑላት፣ ማሰብ ካለባቸው በላይ እያሰቡ ህይወታቸውን መስዋዕትነት የሚከፍሉላት ዱንያ ይላል። ኢላ መታዑል ጉሩር፣ መሸንገያ ብትሆን እንጂ ምንም አይደለችም ይላል አላህ Subhanahu Wa Ta'ala። የሰው ልጆች ህንጻ ቢሰሩ፣ ልጅ ቢያበዙ፣ ዘራቸው ቢበዛ፣ ጎሳቸው ቢበዛ፣ በሰው ልጆች ከለላ ቢደረግላቸው፣ ድንጋይ ቢያስደረድሩ፣ ግንባታቸው ቢበዛ፣ ስልጣናቸው ቢበዛ፣ መሞታቸው አይቀርምና ይቺ ዱንያ መሸንገያ ነች። ለሚቀጥለው አኺራችሁ ብትዘጋጁ ይሻላችኋል። ዝግጅት ተደርጎ ደግሞ ጀነትን ማግኘት ነው ትልቅ የበላይነት ብሎ ማለት ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በዱንያ ላይ ለአኺራቸው ዝግጅት አድርጎ ጀነትን ከሚያገኙ ሰዎች ያድርገን። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
وما الحياة الدنيا إلا لعب ولهو وللدار الآخرة خير للذين يتقون أفلا تعقلون.
ወመል ሐያቱ ዱንያ፣ ይቺ ቅርቢቷ ዓለም ብሎ ማለት ኢላ ብትሆን እንጂ ይላል አላህ Subhanahu Wa Ta'ala ለዒቡን ጫወታ፣ ወለሑን ፌዝ፣ ወለዳሩ الآخرة የአኺራዋ ኑሮ ኸይሩን የተሻለች ነች፣ للذين ለነዛ يتقون አላህን Subhanahu Wa Ta'ala ለሚፈሩ፣ አፈላ ተዕቂሉን አታስተነትኑምን ይላል አላህ Subhanahu Wa Ta'ala። የሰው ልጆች ኑሮ ሲያበቁ ወደ አኺራ ሲጓዙ፣ ጤነኛ ሆኖ ሲያበቁ በሽታ መጥቶ ሲይዛቸው፣ ሀብታም ሆኖ ሲያበቁ ድህነት ሲደርስባቸው፣ የተለያዩ ነገሮች ወጥቶ ሲወርዱ አትገነዘቡንም? ተገንዘቡ። ይቺ ዱንያ ብሎ ማለት ቀልድና ፌዝ ካልሆነች በስተቀረ የመዘውተሪያም አገር አይደለችም፣ የድልም አገር አይደለችም። ለፍታችሁ ውጤት ልታገኙባት የምትችሉትም ሀገር አይደለም። ሀገር ብሎ ማለት የሚቀጥለው ሀገር ነውና ልትዘጋጁ ይገባል እያለ ነው አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይለናል አላህ Subhanahu Wa Ta'ala?
يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
ያ አዩሃ الناس እናንተ የሰው ልጆች ወይ ኢተቁ ተጠንቀቁት፣ ረበኩም ጌታችሁን ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ዱንያ ላይ ሰምጣችሁ ገብታችሁ አኺራችሁን እንዳትረሱ። ወደ ነብዩ አለይሂ ሰላቱ ወሰላም በጅብሪል አማካኝነት የመጣውን ቁርአን ተቀብላችሁ ተግብሩ፣ የታዘዛችሁበትን ታዘዙ፣ የተከለከላችሁበትን ተከልከሉ። ዱንያ ላይ ሰምጣችሁ ገብታችሁ አኺራችሁን እንዳትረሱ ይላል። ወኽሸው ፍሩም፣ የውመን ቀንን ፍሩ፣ ላ የጅዚ ዋሊዱን ዐን ወለዲሂ ወላጅ ለልጁ ምንም አይነት ጥቅም ማምጣት የማይችልበትን የሆነውን ቀን ፍሩ። ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ ልጅ ለወላጆቹ ምንም ማድረግ የማይችልበት የሆነውን ቀን ተጠንቀቁት ይላል አላህ Subhanahu Wa Ta'ala። ኢነ ወዕደላሂ ሐቁን የአላህ ቀነ ቀጠሮም ሐቅ ነው። ማንም ሊቀይረውና ማንም ቀኑና ሰዓቱን ሊያዛባው የሚችል አይደለም። የሰው ልጆች በሀብታቸው ሞታቸውን መገፍተር የሚችሉም አይደሉም። በዘራቸውና በጎሳቸው ባከማቹት ዘዴና ጥበብ ሊተርፉበት የማይችሉት የሆነው አላህ የቀጠረበት ቀነ ቀጠሮ እውን ነውና ልትዘጋጁ ይገባችኋል ይላል። ፈላ ተጉረነኩም الحياة الدنيا ይቺ ብልጭልጭና አብለጭላጭ እንዲሁም ደግሞ አረንጓዴ የሆነችዋ ጣፋጭ የሆነችዋ ዱንያ እንዳሸውዳችሁ ይላል አላህ Subhanahu Wa Ta'ala። ወላ የጉረነኩም ቢላሂ አልገሩር በአላህ Subhanahu Wa Ta'ala ይህ የተረገመው ሸይጣንም እንዳይሸውዳችሁ እሱን ተከትላችሁ ለዱንያ ሙሉ በሙሉ ተጎጂው ናችሁ፣ ሰይጣን እንደፈለገ እንዳይጋልባችሁ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይለናል አላህ Subhanahu Wa Ta'ala?
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير.
إن الشيطان ሸይጣን لكم ለእናንተ عدو ጠላት ነው፣ فاتخذوه ያዙት፣ عدوا ጠላት አድርጋችሁ ያዙት ይላል አላህ Subhanahu Wa Ta'ala። إنما يدعو እሱ እኮ የሚጣራው حزبه ጓዶቹን የሚጣራው ليكونوا እንዲሆኑ ነው፣ من أصحاب السعير የተንቀልቃይዋ ጀሃነም ባልተቤት እንዲሆኑ ነው ጥሪ የሚያደርገው። አላህ Subhanahu Wa Ta'ala ደግሞ ወደ ጀነት ነው ጥሪ የሚያደርገው። ነብዩ አለይሂ ሰላቱ ወሰላም ወደ ጀነት ነው ጥሪ የሚያደርጉት። ቁርአንና ሐዲስን በመያዝ ወደ ጀነት ይገባል። ቁርአንና ሐዲስን ትቶ ደግሞ ሸይጣንን ፈለግ በመከተል ጀሃነም ይገባል። ሸይጣን ወደ ጀሃነም ነው የሚጠራችሁና ጥንቃቄ አድርጉ እያለ ነው አላህ Subhanahu Wa Ta'ala። ዛሬ የሰው ልጆች ዱንያችንን ከዲናችን ጋር የሚመቸን ከሆነ ዲናችንን አጥብቀን እንይዛለን። ከዱንያችን የማይመች አይነት አቋም ካለ ዲን ላይ ደግሞ ለማመቻቸት እንሞክራለን። እንዲሁም ደግሞ ከዲናችን ጋር አብሮ ሊሄድ የሚችልን ዱንያ ሳይሆን የምንፈልገው ዲንን የሚቃረን አይነት ዱንያን ብናገኝ ወደፊት አስተካክላለሁ፣ አመቻቻለሁ፣ ተውበት አደርጋለሁ እያልን ብዙ የሰው ልጆች የምንሸወድበት መስመር ነውና አጥብቃችሁ ጥንቃቄ አድርጉ። ለዱንያ እንዳትሸወዱ፣ እንዳትታለሉ። አላህን ሱብሓነሁ ወተዓላ የፈራ ሰው ሁለቱም አገሩ ያማረ ይሆንለታል እና አላህን ወደ መፍራት ተመለሱ እያለ ነው። አላህን ሱብሓነሁ ወተዓላ ከመታዘዝ፣ ነቢዩን ከመከተል፣ የሰሃቦችን ፈለግ አጥብቆ ከመያዝ ተዘናግቶ ለዱንያ የዞሩና ለዱንያ ህይወታቸውን ሙሉ በሙሉ የሰጡ ሰዎች የተጨነቀና የተረበሸ ኑሮ ነው የሚኖሩት ይላል አላህ ሱብሓነሁ ወተዓላ ቁርአኑ ላይ።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض ችላ ያለ፣ عن ذكري ከኔ ምክር ችላ ያለ፣ فإن له ለሱ እኮ አለለት ይላል፣ معيشة ضنكا ጭንቅ የሆነች ህይወት አለችለት ይላል አላህ Subhanahu Wa Ta'ala። ምናልባት ውጩ ሲታይ በልጅ ሊከበብ፣ በህንፃ ሊከበብ፣ እንዲሁም ደግሞ በተለያዩ ሰዎች ከለላ ሊደረግለት ይችላል። ውስጡ ግን የተረበሸ ነው እያለ ነው አላህ Subhanahu Wa Ta'ala። فإن له معيشة ضنكا ጭንቅ የሆነች ኑሮ አለችለት ይላል። ونحشره ይህም አያበቃም ደግሞ ዱንያ ላይ ተጨንቆ ተጠቦ ስልክ በመቀየር፣ ሀገር በመቀየር፣ እንዲሁም ደግሞ የተለያዩ መድኃኒቶችን በመውሰድ ዱንያን እንዳሳለፈና ዱንያ ላይ እንደተሸወደው አያበቃምና فإن له معيشة ضنكا ጭንቅ የሆነች ኑሮ አለችለት። ونحشره يوم القيامة أعمى በምትቀጥለዋም ሀገር እውር አድርገን እንቀሰቅሰዋለን። ምንዳው ይህ ነው። አላህ ያዘዘውን ትእዛዝ አልታዘዘም፣ ነቢዩን አለይሂ ሰላቱ ወሰላም አልተከተለም፣ የሰሃቦችን መንገድ አጥብቆ አላዘም፣ ዱንያን ለምትቀጥለው ሀገር መሸጋገሪያ አላደረገላትም። ጀሰዱን ውስጡ ሳይቀር አካሉን ሳይቀር ሙሉ በሙሉ ለዱንያ ሸምቷልና በሚቀጥለው ዓለም ላይ እውር አድርገን እንቀሰቅሰዋለን ይላል። ቃለ ረቢ እሱም ይላል ጌታዬ ሆይ ይላል ለምን እውር አድርገህ ቀሰቀስከኝ ብሎ ይጠይቃል። ቃል ይለዋል አላህ Subhanahu Wa Ta'ala ከዛሊከ ልክ እንደዚሁ አተትከ አያቱና የኛ አንቀጽ መጣል ፈነሲእተሃ ረሳሃት ወከዛሊከ اليوم تنسى ልክ እንደዚሁ ዛሬ ትረሳለህ። የሰው ልጆች ነፍሲ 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 በሚሉባት ቀን ልጅ በአባት የሚሸሽበት፣ አባት በልጅ፣ እናት በልጇ፣ ልጅ በእናቱ፣ ጎሳ ከጎሳ፣ ዘር ከዘር፣ እንዲሁም ደግሞ ወዳጅ ከወዳጅ የሚሸሽበትን ቀን እውር አድርገን እንቀሰቅሰዋለን ይላል። ስለዚህ ወንድም፣ እህት፣ አባት፣ እናቶቼ ዱንያን ለምትቀጥለው ዓለም መሸጋገሪያ አድርጎ መያዝ እንጂ ዱንያ ውስጥ ሰምጦ አኼራን መርሳት፣ የነቢዩን አለይሂ ሰላቱ ወሰላም መንገድ መርሳት፣ የሰሃቦችን ጎዳናና ፋና መርሳት ትልቅ ውርደትን አስከትሎ ይመጣል። ዱንያውም አይሳካም፣ አኼራም የተባሰ ቅጣት ይጠብቀዋል እንዲህ አይነት አቋም ያለው ሰው። ስለዚህ አላህ Subhanahu Wa Ta'ala ይህችን ቅርቢቷን ዓለም ተጠንቀቋት፣ ሰይጣንንም ተጠንቀቁት፣ ያታልላችኋል። ሰይጣን ደግሞ ለእናንተ ግልጽ የሆነ ጠላት ነውና በጥንቃቄ ተጓዙ እያለ ነው አላህ Subhanahu Wa Ta'ala። የሰው ልጆች አኺራቸውን ረስቶ ዲናቸውን በዱንያቸው ቢቀይሩም፣ እንዲሁም ደግሞ እምነታቸውን በገንዘብ ቢሸረሽሩም፣ በስልጣን ቢሸረሽሩም፣ ከአካባቢ እምነት ጋር ከወገን ጋር ከዘር ጋር አድርጎ አቻችሎና አመቻችቶ በውዞና ቀይሮ ቢጓዙም ይህቺ ቅርቢቷ ዓለም እንዳትሸውዳችሁ፣ ሸይጣንም እንዳይሸውዳችሁ በጥንቃቄ ልትጓዙ ይገባል። ለአኺራችሁ ስንቅ ልትይዙባት እንጂ ለዱንያ አይደለም የተፈጠራችሁት እያለ ነው አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ስለ ዱንያ ምሳሌ ሲገልጽ ምን ይላል?
إنما مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض مما يأكل الناس والأنعام حتى إذا أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها أتاها أمرنا ليلا أو نهارا فجعلناها حصيدا كأن لم تغن بالأمس كذلك نفصل الآيات لقوم يتفكرون.
إنما مثل الحياة الدنيا የዚች የቅርቢቷ ዓለም ምሳሌዋ كماء أنزلناه ልክ ከሰማይ እንዳወረድነው ውሃ ነው ይላል። فاختلط به نبات الأرض በዚህ ውሃ ደግሞ ከምድር ቡቃያዎች እንደ በቀሉበት ነው ይላል። مما يأكل الناس የሰው ልጆች ከሚበሉት፣ والأنعام እንዲሁም ደግሞ እንስሳዎችም ከሚበሉት፣ حتى إذا أخذت الأرض زخرفها ምድር ጌጧን በያዘች ጊዜ፣ وزينت እንዲሁም ደግሞ በተጌጠች ጊዜ፣ وظن أهلها እንዲሁም ደግሞ ቤተሰቦቿ እርግጠኛ ይሆናሉ፣ أنهم እነሱ እኮ قادرون عليها ይቺን ሰብል አገኘን ብሎ ተስፋ ያደርጋሉ። أتاها በዛም ማዕከል ደግሞ ይመጣታል፣ أمرنا የኛ ትእዛዝ፣ ليلا ሌሊት፣ أو نهارا ወይንም ቀን ይመጣታል። فجعلناها እናደርጋታለን፣ حصيدا ልክ እንደታጨደች እናደርጋታለን፣ كأن لم تغن بالأمس ትላንትና ልክ እንዳልነበረች እናደርጋታለን ይላል አላህ Subhanahu Wa Ta'ala። كذلك ልክ እንደዚሁ نفصل الآيات አንቀጻችን እናብራራለን፣ لقوم يتفكرون ለሚያስተነትኑ አካሎች ይላል አላህ Subhanahu Wa Ta'ala። ስለዚህ ዱንያ የተጌጠች ነች። ዱንያ አሸብራቂ ነች። ዱንያ አታላይ ነች። ዱንያ ሸዋጅ ነች። ዱንያ አትሞላም። ዱንያ ብቅ ብላ ትጠፋለች። ዱንያ እንዳማረባት አትቆይም፣ አመድ ትለብሳለች። እና የዱንያ ምሳሌዋ እንደዚህ ነውና እንዳታታልላችሁ፣ ይህም ተአምር ነው ለሚገነዘቡ አካላቶች ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ እንደዚሁ የዱንያን ባህሪና ሁኔታ ሲገልጽ ምን ይላል አላህ Subhanahu Wa Ta'ala?
واضرب لهم مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا. المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا.
واضرب لهم ለነሱ ግልጽ አድርግላቸው مثل الحياة الدنيا የዱንያን ምሳሌ كماء ልክ እንደ ውሃ ነው፣ أنزلناه እንዳወረድነው من السماء ከሰማይ፣ فاختلط به نبات الأرض በዚህ ውሃ ደግሞ ከምድር ቡቃያዎች እንደ በቀሉበት ነው ይላል። فأصبح ያነጋል፣ هشيما ደረቅ ሆኖ ያነጋል፣ تذروه الرياح ንፋስ ወዲና ወዲህ ምታንዣግገው ይሆናል። وكان الله አላህ Subhanahu Wa Ta'ala على كل شيء مقتدرا በሁሉ ነገር ቻይ የሆነ ጌታ ነው። ዱንያ ታብለጨልጫለች፣ ትዋባለች፣ ትጌጣለች። ነገር ግን የአላህ Subhanahu Wa Ta'ala ትእዛዝ ይመጣና ከዚህ ውበቷ፣ ከዚህ መጋጌጧ፣ ከዚህ ዙኽሩፋ፣ ከዚህ የሰው ልጆችን ከመሸወዷ መልክ አላህ Subhanahu Wa Ta'ala ትእዛዙን አምጥቶ የሚያጠፋት የሚያደርቃት ነውና ምሳሌዋ እንደዚህ ነው። ልትጠነቀቁ ይገባል። አልማሉ ገንዘብ፣ ወልበኑን ልጅ፣ ዚነቱል ሐያት ዱንያ የዱንያ ጌጦች ናቸው። ወልባቂያቱ ሳሊሃቱ አላህን Subhanahu Wa Ta'ala እሺ ማለት ጎንበስ ቀና ማለት ነቢዩን መከተል ኸይሩን የተሻለ ነው። ዐንደ ረቢከ አላህ ዘንድ ተዋበን ምንዳ ወኸይሩን አመላ የሰው ልጆች አላህ ዘንድ ከጅሎ ጠብቋቸው ከሚያገኙት ነገር የተሻለው ይህ ነው ይላል አላህ Subhanahu Wa Ta'ala። ይህ ማድረግ ነው አላህ ዘንድ የሚያዋጣው እንጂ ዱንያ ላይ መታለል፣ ዲንን በዱንያ የተነሳ መሸርሸርና ለዲን ቦታ ያለመስጠት፣ ለዱንያ ቅድሚያ ሰጥቶ አኼራን ከመርሳት ልትጠነቀቁ ይገባል። የሚጠቅማችሁ ደግሞ ሳሊሃት ነው። አላህን መዘከር፣ ኸይር ስራ ማብዛት፣ ወደ አላህ እሽቅድድም ማድረግ፣ በተሰጠህ ገንዘብ እንፋቅ ማድረግ፣ መስጊድ መስራት፣ መድረሳ መስራት፣ የተቸገሩ ሰዎችን መርዳት፣ የእናት አባትን ሐቅ መጠበቅ እንጂ ዱንያ ምንም አይነት ፋይዳ የላትም። ጥንቃቄ ልታደርጉ ይገባል እያለ ነው አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጹ ላይ ምን ይላል አላህ Subhanahu Wa Ta'ala?
اعلموا أنما الحياة الدنيا لعب ولهو وزينة وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اعلموا እወቁ ይላል አላህ Subhanahu Wa Ta'ala፣ أنما الحياة الدنيا ይቺ ቅርቢቷ ዓለም لعب ጫወታ ነች፣ ولهو ፌዝ ነው፣ وزينة ጌጣጌጥ ነች፣ وتفاخر መፎካከሪያ ነች፣ بينكم በመካከላችሁ፣ وتكاثر እንዲሁም ደግሞ መፎካከር ነው በገንዘብ፣ የኔ ይበልጣል የኔ ይበልጣል ተብሎ መፎካከር ነው፣ في الأموال በገንዘብ፣ والأولاد በልጅ፣ كمثل الغيث ልክ ተቋርጦ ቆይቶ እንደሚመጣ ዝናብ ነው። أعجب الكفار ካዲያኖችን በጣም የሸወደ፣ نباته በዚህ ዝናብ የመጣ የበቀሉ ቡቃያዎች፣ ثم يهيج መድረቅ ይጀምራል፣ فتراه ትመለከተዋለህ፣ مصفرا ቢጫ ይሆናል፣ ثم يكون ከዛ በኋላ ይሆናል፣ حطاما የተንኮታኮተ ይሆናል ከዛ በኋላ፣ وفي الآخرة በአኺራ ደግሞ በአላህ ላይ ለካዱ ሰዎች عذاب شديد ትልቅ የሆነ ቅጣት አለላቸው ይላል። ለነዛ አላህን Subhanahu Wa Ta'ala ለታዘዙ፣ ነቢዩን ለተከተሉ፣ የሰሃቦችን ፈለግ አጥብቆ ለያዙ፣ ለዱንያ ያልተሸወዱ፣ ዲናቸውን በዱንያ ላልቀየሩ፣ ዱንያን ወደ አኺራ መሸጋገሪያ አድርጎ ለያዙ፣ ለዱንያ ቦታና ሰዓት ጊዜ ሰጥቶ ከዲናቸው ላልተዘናጉ ሰዎች ومغفرة ማርታ አለላቸው፣ ورضوان አላህ ዘንድም ውዴታ አለላቸው። وما الحياة الدنيا ይቺ ቅርቢቷ ዓለም አይደለችም إلا ብትሆን እንጂ متاع الغرور የመታለያ ዓለም ብትሆን እንጂ ምንም አይደለችም ይላል። ተመልከቱ እንግዲህ ዱንያ ብሎ ማለት በመጀመሪያው ዝናብ ወርዶ ቡቃያ ሲበቅል አረንጓዴ ይሆናል፣ ያብባል፣ የሰው ልጆች ይጓጉለታል። ከዛ በኋላ ደግሞ ከአረንጓዴ ወደ ቢጫነት ይቀየራል። ከዛ በኋላም ደግሞ ይንኮታኮታል፣ ይሰባበራል። የሰው ልጆች ተስፋ ሲያደርጉበት ሲያብብ ቆይቶ ወደ ቢጫነት ተቀይሮ ደግሞ እንደገና ይንኮታኮታል። የዱንያ ምሳሌ ብሎ ማለት እንደዚህ ነች። እንደ ነበረችውና እንደ ጀመረችው ባለችበት አትቆይምና ትንኮታኮታለች፣ ትጠፋለችና ለአኺራችሁ ልትዘጋጁ ይገባል እንጂ ለዚህ ዱንያ በጭራሽ ልትሸወዱ አይገባም ይላል አላህ Subhanahu Wa Ta'ala። ዛሬ የሰው ልጆች በዱንያ የሰው ልጅ ቢያከብሩ፣ ዲን የያዘን አካል ዱንያ ስለሌለው የበታች አድርጎ ቢመለከቱ፣ እንዲሁም ደግሞ ሐራምን ተዳፍሮ አኺራቸውን ቢያጡም ምንም ቢሉ ይቺ ዓለም ምንም ትርጉም የላትም፣ ምንም አይነት ውጤት የላትም፣ ውጤቷ የበታችነት ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ይህን ያህል በዱንያ የተናገረበትን ካየን ነቢዩም አለይሂ ሰላቱ ወሰላም ምን ይላሉ? ዑመር ኢብኑ ኸጣብ በዘገቡት ሐዲስ ቃል ፈደኸልቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ገባ፣ ወሁወ ሙጠጂዑን ዐላ ሐሲሪን በሰሌን ተኝቶ በነበሩበት ሰዓት ገባው ይላል። ነቢዩ አለይሂ ሰላቱ ወሰላም ለዱንያ ቦታ አይሰጡም ነበረ፣ ለዱንያ አይጨነቁም ነበረ። አላህ Subhanahu Wa Ta'ala አክብሯቸው ቁርአን ወርዶባቸው የጅብሪል ጓደኛም ከመሆናቸው አንጻር ለዱንያ ቦታ አይሰጧትም ነበረና በሰሌን ላይ ተኝቶ ባሉበት ሰዓት ገባውኝ ይላል። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም አጠገብ ቁጭ አልኩና ፈነዘርቱ ቢበሰሪ በአይኔ ተመለከትኩ ይላል ነብዩን አለይሂ ሰላቱ ወሰላም። ፈኢዛ አና ከዛ በኋላ ደግሞ ወደ ነብዩ አለይሂ ሰላቱ ወሰላም ተመለከትኩና ፈፋደት አይናያ አይኖቼ አነቡ ይህንን የነብዩን አለይሂ ሰላቱ ወሰላም ሁኔታ አይቼ ይህ ሰሌን በነብዩ አለይሂ ሰላቱ ወሰላም ያሰመረውን መስመር ከማየቴ የተነሳ የአላህ መልእክተኛ ሆኖ ሲያበቁ ተከብሮ ሲያበቁ እንዲሁም ደግሞ የቀስርና የክስ ሹማምንቶች ተንደላቆ እየኖሩ የአላህ መልእክተኛ በእንዲህ አይነት መሆናቸው አሳዝኖኝ አይኔ አነባች ይላል። ከዛም ነብዩ አለይሂ ሰላቱ ወሰላም ማ ዩብኪክ የብኑ ኸጣብ፣ አንተ የኸጣብ ልጅ ወይ ምን ያስለቅስሃል ብሎ አሉኝ ይላል ዑመር ረዲየላሁ ተዓላ ዐንሁ። አላህ መልካም ስራውን ይውደድለትና ቁልቱ ያ ነቢየላህ፣ እርሶ የአላህ ነቢይ፣ ወማ ሊ ላ አብኪ፣ እንዴት አላለቅስም? وهذا الحصير قد أثر في جنبك በጎንህ ይህ ሰሌን ምልክት አውጥቶብህ ሲያበቃ እንዴት አላለቅስም? የቀስርና የክስር ሹማምንቶች በተለያዩ በዱንያ ጌጣጌጥ ተጋግጦ ሲያበቁ አንተ የአላህ መልእክተኛ ሆነ እንዲህ አይነት ሁኔታን ተመልክቼ እንዴት አላለቅስም ብዬ አልኳቸው ይላል። فقال يا ابن الخطاب ከዛም ነብዩ عليه الصلاة والسلام አሉት፣ ألا ترضى አትወድም እንዴ أن تكون لنا الآخرة የምትቀጥለው ዓለም ለኛ እንድትሆንና ولهم الدنيا ለነሱ እቺ ቅርቢቱ ዓለም እንድትሆንላቸው አትፈልግም እንዴ ዑመር አሉት ነብዩ عليه الصلاة والسلام። قلت بلى ይህንማ እፈልጋለሁ። ይቺ ቅርቢቱ ዓለም ምትወገድና ምትሻር ዘላቂነት የሌላት በሰው ልጆች ላይ የምታብለጨልጭና ምትቋረጥ የሆነች ዓለም ነችና የሚቀጥለው ዓለምማ እንዲሆንልን እፈልጋለሁ አላቸው። ስለዚህ የአላህ ባሪያዎች የሰው ልጆች የበላይነታቸው ሊረጋገጥ የሚገባው ዲንን አጥብቆ በመያዝ ነው። የሰው ልጆች የበላይ ሊሆኑ የሚችሉት ዲናቸው ላይ ሲጸኑ ነው። የሰው ልጆች ሁለቱም ሀገራቸው ሊስተካከልላቸው የሚችለው ዲንን አጥብቆ በመያዝ እንጂ በዱንያ ጌጣጌጥ መኖሪያዎቹ በማማራቸው፣ መጓጓዣቸው በማማራቸው፣ እንዲሁም ደግሞ የሚቀመጡበት በማማሩ፣ አካውንታቸው ላይ ገንዘብ በመብዛቱ፣ የተለያዩ ስልጣንና ድልን በማግኘት አይደለም አኼራ የሚገኘው። የተከበሩ የአላህ መልእክተኛ የጅብሪል ጓደኛ ከሰባት ሰማይ በላይ የአላህ ጌታችን ቁርአን አውርዶባቸው አክብሯቸው ሲያበቃ ያለፈውንም የሚመጣውንም ወንጀልህን ምሬያለሁ ብሏቸው ሲያበቃ ነብዩ عليه الصلاة والسلام ዱንያ ላይ ይህንን ያህል ዛሂድ ነበሩ። ስለዚህ ለዑመር ይህንን ምላሽ መለሱለት። ስለዚህ ሊሆን የሚገባው የኛ ጭንቀታችን በምትቀጥለዋ ዓለም ላይ ምን አይነት ዕጣ ነው የሚጠብቀኝ? በዱንያ ተታልዬ ዲኔን ረስቼ፣ አቂዳዬን ረስቼ፣ መንሃጄን ረስቼ፣ የአላህን ትእዛዝ ረስቼ፣ አፈንግጬ ሙቼ ጀሃነም ሊበላኝ ነው ወይንስ ዲኔን አስቀድሜ ዱንያዬን ደግሞ ዲኑ በሚፈቅድና አላህ በሚፈቅድልኝ ጎዳና እየተጓዝኩ ነው የሚለው ነው ሊያስጨንቀን የሚገባው። በሌላም አብዱላህ ኢብኑ መስዑድ በዘገቡት ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ ተኙ፣ على حصير በሰሌን ላይ ተኙ ይላል። فقام وقد أثر في جسده በአካላቸው ላይ ምልክት አድርጎባቸው ሲያበቃ ነብዩ عليه الصلاة والسلام ተነሱ። فقال ابن مسعود ابኑ መስዑድ አለ፣ يا رسول الله እርሶ የአላህ መልእክተኛ፣ لو أمرتنا ብታዘን እኮ أن نبسط لك ونعمل ምተኛበትን ፍራሽን እንድናዘጋጅልህ ብታዘን እኮ እናዘጋጅልሃለን ብሎ ጠየቃቸው ነቢዩን عليه الصلاة والسلام። فقال የአላህ መልእክተኛ አሉት፣ ما لي وللدنيا لا إله إلا الله እኔና ዱንያ እኮ ምንም አንገናኝም አሉ ነቢዩ عليه الصلاة والسلام። የሙእሚኖች ባህሪ ሊሆን የሚገባው ይህ ነው። የሰለፊዮች ባህሪ ሊሆን የሚገባው ይህ ነው። ለዱንያ ቅድማ ሰጥቶ አኼራን ከመርሳት ልንጠነቀቅና መንሀጀ ሰለፍ ላይ ያለ ሰው ዱንያ ላይ ሰምጦ አኼራን ከመርሳት ሊጠነቀቅ ይገባል። ነቢዩ عليه الصلاة والسلام እኔና ዱንያ እኮ ምንም አይደለንም አሉ። የተፈጠርንለት ዓላማ ይህ አይደለም። አላህ Subhanahu Wa Ta'ala ቁርአኑ ላይ ምንድነው የሚለው?
وما خلقت الجن والإنس إلا ليعبدون።
وما خلقت الجن والإنس إلا ليعبدون የሰውንም ልጅ ቢሆን አጋንንቶችንም አልፈጠርኳቸውም إلا ليعبدون እኔ ሊያመልኩኝ ቢሆን እንጂ ይላል። ነቢዩ عليه الصلاة والسلام አብዱላህ ኢብኑ ዑመርን ምን አሉት? كن في الدنيا كأنك غريب አሉት። ዱንያ ላይ እንደ እንግዳ ሁን አሉት። أو عابر سبيل ወይንም ደግሞ መንገድን እንደሚያቋርጥ ሰው ሁን አሉት ነቢ عليه الصلاة والسلام። ከዛ በኋላም አብዱላህ ኢብኑ ዑመር ምን ይል ነበረ? إذا أمسيت فلا تنتظر الصباح ካመሸህ ንግትን እንዳትጠብቅ፣ وإذا أصبحت فلا تنتظر المساء እንዲሁም ደግሞ ካመሸህ ደግሞ ንግትን እንዳትጠብቅ ይል ነበር። خذ ያዝ፣ من صحتك በጤንነት፣ لمرضك ለበሽታ፣ ومن حياتك በህይወት ደግሞ لموتك ለሞት ዝግጅት አድርግ ይል ነበረ። ስለዚህ የአላህ ባሪያዎች ልንጠነቀቅ፣ ልንዘጋጅ፣ ልንበረታ፣ ለዱንያችን ቦታ ሰጥተን አኼራችን ከመርሳት፣ ዱንያ ውስጥ ሰምጠን ገብተን ከወለዱም ከውሸቱም ከማጭበርበሩም የሰውንም ገንዘብ አከማችቶ አካውንት ውስጥ አስገብቶ አካልን ከማደለብ እንዲሁም ክምችት ከማብዛት ልንጠነቀቅ ይገባል። በዱንያ ገብቶ busy የሆኑ ሰዎች ትልቅ ውርደት ይጠብቃቸዋልና። ስለዚህ ነቢዩ عليه الصلاة والسلام እኔና ዱንያ በምንም አንገናኙም አሉ። وما أنا والدنيا እኔና ዱንያ እኮ አደለንም إلا ቢሆን እንጂ كراكب ልክ እንደ ተሳፋሪ አሉ ነቢ عليه الصلاة والسلام። استظل ከዛ በኋላ ጥላ ስር እንዳረፈው ነው አሉ። تحت شجرة አንድ ዛፍ ስር፣ ثم راح وتركها ከዛ በኋላ አርፎ ሲያበቃ ጉዳዩን ከፈጸመና እረፍት ካደረገ በኋላ ትቷት እንደሚሄድ አይነት ሰው ነኝ እኔ አሉ ነብዩ عليه الصلاة والسلام። የሙእሚኖችን ባህሪ ሊሆን የሚገባው ይህ ነው። ሞት በቀኑ ክፍለ ጊዜ ሊመጣ ይችላል፣ በሌሊቱ ክፍለ ጊዜ ሊመጣ ይችላል፣ ጉዞ ላይ ባለንበት ሰዓት ሊመጣ ይችላል። እንዲሁም ደግሞ የተለያዩ ሁኔታዎች ላይ ባለንበት ሰዓት ሞት ሊመጣን ይችላል። ሞት ከመጣ ደግሞ ወደፊትም ወደ ኋላም የለም፣ ማንም ሊያድነን አይችልም። አላህ Subhanahu Wa Ta'ala
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
ولو كنتم في بروج مشيدة ይላል። በተገነባ ግንብ ብትሆኑ እንኳን ሞት ያገኛችኋል እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይህ የማይቀር ከሆነና ይህ አይቀሬ ከሆነ ለሚቀጥለው አገር ልንዘጋጅ ይገባል። ዱንያችን ውስጥ ገብተን ልንሸወድ አይገባም። رواه أحمد ኢማሙ አሕመድ ዘግቦታሉ ይህን ሐዲስ፣ والترمذي ኢማሙ ትርሚዚም ዘግቦታሉ፣ وابن ماجه ኢብኑ ማጃም ዘግቦታሉ። በሌላም አቢ ሰይድ አልኹድሪ رضي الله تعالى عنه በዘገቡት ሐዲስ أن النبي صلى الله عليه وسلم ከአላህ መልእክተኛ ቃል ይላል፣ إن الدنيا ይቺ ቅርቢቷ ዓለም አሉ حلوة خضرة ጣፋጭና አብለጭላጭ የሆነች ነች አሉ ነብዩ عليه الصلاة والسلام። وإن الله አላህ Subhanahu Wa Ta'ala مستخلفكم فيها በዚች ዱንያ ምትክ አድርጓችኋል። فينظر كيف تعملون ምን እንደምትሰሩ ይመለከታችኋል። ከአላህ የሚደበቅ አካል የለም። ዲኑን ረስቶም ዱንያ ውስጥ ገብቶ የሚሰምጥ አለ። ዱንያ ሲመቻችለት ወደ መስጊድ የሚገባ፣ ዱንያ ሲሄድበት ደግሞ አብሮ ከዱንያ ጋር የሚሄድ ሰው አለ። አላህ Subhanahu Wa Ta'ala ዱንያ ላይ ምትክ አድርጓችኋል፣ የምትሰሩትን ይመለከታል አሉ ነብዩ عليه الصلاة والسلام። كيف تعملون ምን እንደምትሰሩ እንዴት እንደምትሰሩ። فاتقوا الدنيا ይህችን ቅርቢቷን ዓለም ተጠንቀቋት አሉ ነብዩ عليه الصلاة والسلام። ዱንያ ሸዋጅ ነች፣ አታላይ ነች። አብዛኛው የሰው ልጆችን ገደል ውስጥ የምትከተው ዱንያ ነች። የሰውን ልጅ አንገት የሚቆርጡት እንዲሁም ደግሞ ሐራም ውስጥ ገብቶ የሚዘፈቁት ቅርቢቷን ዓለም የበላይነት ለማግኘት ነውና ዱንያን ተጠንቀቋት እንዳትሸወዱ ይላሉ የአላህ መልእክተኛ عليه الصلاة والسلام። واتقوا النساء እንዲሁም ደግሞ ሴቶችንም ተጠንቀቁ አሉ የአላህ መልእክተኛ። ዲኑ ላይ ጀግና ነው ጎበዝ ነው የተባለን ወንድን ያሽመደምዳሉና አላህን የማይፈሩ ሴቶች ተቀባብቶ ተሸላልሞ ወደ ሐራም የሚጣሩ ሴቶች አሉና አላህን የማይታዘዙ አላህን የማይፈሩ በትክክለኛው ጎዳና ላይ የሌሉ ሴቶች አሉና እነሱም ከዱንያ ጋር በመተባበርና በመተጋገዝ የሰው ልጆችን ገደል ውስጥ ይከታሉና ሴትንም ተጠንቀቁ አሉ ነብዩ عليه الصلاة والسلام። فإن أول فتنة بني إسرائيل የበኒ እስራኤሎች ፍትና كانت في النساء በሴቶች ነበር አሉ ነብዩ عليه الصلاة والسلام። በሴት ተሸወዱ። እኔም የምፈራው ሴትና ዱንያ ነውና እነዚህን ሁለት ነገሮችን ተጠንቀቁ አሉ ነብዩ عليه الصلاة والسلام። አላህ በሚፈቅደውና ሐላል በሆነበት መንገድ እንጂ ወደ እነዚህ ነገሮች እንዳዘምቱ ጥንቃቄ አድርጉ ይላሉ ነብዩ عليه الصلاة والسلام። አብዛኛው የሰው ልጅ እየተፈተነባቸው ያሉ ጉዳዮች ቢኖሩ በአሁኑ ሰዓት ምንድናቸው? ይቺ ገንዘብና ይቺ ሴት ነች። ስለዚህ ጥንቃቄ አድርጉ አሉ ነብዩ عليه الصلاة والسلام። አላህን Subhanahu Wa Ta'ala የሚፈሩ ሴቶች ኢባዳ ላይ ለመጠንከር እንደሚያበረቱት ሁላ የአላህን Subhanahu Wa Ta'ala ትእዛዝ የጣሱና የነቢዩን عليه الصلاة والسلام ትእዛዝ የጣሱ መንሃጀ ሰለፍን አጥብቆ ያላዙ ሴቶች እንደዚሁ ዱንያ ላይ አቂባ ለመበላሸት ምክንያት ይሆናሉና እነዚሁ ሴቶች ናቸው በበኒ እስራኤሎች ፍትና የሆኑትና ተጠንቀቁ አሉ ነቢዩ عليه الصلاة والسلام። رواه مسلم ኢማም ሙስሊም ዘግቦታሉ ይህንን ሐዲስ። በሌላም ሐዲሳቸው ነቢዩ عليه الصلاة والسلام ምን ይላሉ? አዱንያ አሉ ይቺ ቅርቢቷ ዓለም መልዑነቱን የተረገመች ነች፣ ከአላህ Subhanahu Wa Ta'ala የምታርቅ ነች። ጥንቃቄ ካልተደረገባትና ሀዘር ካልተደረገባት በ system አላህና ነብዩ عليه الصلاة والسلام ባስቀመጡት አይነት ካልተካሄደባት ወደ ጀሃነም ይዛ የምትሄድ ነችና ዱንያ ብሎ ማለት ከአላህ የምታርቅ ነች። በጥንቃቄ ካልተካሄደባት ይቺ ዱንያ የተረገመች ነች አሉ ነብዩ عليه الصلاة والسلام። ملعون ما فيها ዱንያም ውስጥ ያለው የተረገመ ነው አሉ። ከአላህ ትእዛዝ የሚያርቅ ነው። የነቢዩን عليه الصلاة والسلام ፈለግ ላለመከተል ምክንያት የሚሆኑ ነገሮች ናቸው። በጥንቃቄ እስካልተሄደባቸው ድረስ።
እዛም ውስጥ ያለው አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ ቢሆን እንጂ ዚክረላሂ አላህን Subhanahu Wa Ta'ala ማውሳት ያለበት ቢሆን እንጂ አሉ። ሌላውማ አላህን ረስቶ የነቢዩን አለይሂ ሰላቱ ወሰላም ፈለግ ረስቶ ዱንያ ውስጥ ገብቶ የሚዋኘውና የሚወጣው የሚወርደው የሚለፋው የሚተጋው እሱም አላህ ዘንድ ትልቅ ቅጣት ይጠብቀዋል። አላህ Subhanahu Wa Ta'ala ባልፈቀደው መንገድም የሚያከማቻት ዱንያ እንዲህ አይነት ዱንያ የተረገመች ነችና አላህን ማውሳት ያለበት ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም። ወማ ዋላሁ እንዲሁም ደግሞ ነብዩን መከተልና አላህን እሺ ማለት ሲቀር፣ አው ዓሊሙን ወይም ደግሞ አዋቂ የሆነ ዓሊም የሆኑ ሰዎች ሲቀሩ አሉ። አው ሙተዓልሙን ወይንም የአላህን Subhanahu Wa Ta'ala ህገ ደንብ የሚማሩና የሚያስተምሩ አካሎች ሲቀሩ ሌላው በሙሉ የተረገመ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ተረስቶበታልና የአላህ ትእዛዝ ተቃርኖበታልና ዋና የተፈጠረበትን ዓላማ ረስቶ ወደዛ ዋኝቷልና ገብቶ ተሳፍሯል ሰምጧልና ይህ በሙሉ የአላህ እርግማን የሚወርድበትና አላህ የተቆጣበት ነው። ዓሊሞች ሙተዓሊሞች የአላህ ዝክር ያለበት ሲቀር እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። አኽረጀሁ الترمذي ኢማሙ ትርሚዚ ዘግቦታሉ ሐዲሱን፣ ወኢብኑ ማጃ ኢብኑ ማጃም ዘግቦታሉ፣ ወሰሐሁ አልአልባኒ ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። እንዲሁም ደግሞ በሌላ ሐዲሳቸው ላይ ነብዩ አለይሂ ሰላቱ ወሰላም ምን አሉ? ለው ካነት ዱንያ ዱንያ ብትሆን ተዕድሉ ምትመጣጠን ቢሆን ኖሮ አሉ ዐንደላሂ አላህ ዘንድ ጀናሃ በዑደትን የትንኝ ክንፍን ያህል አላህ ዘንድ ሚዛን ቢኖራት ኖሮ ማሰቃ አይጠጣም ነበረ፣ ካፊሩን ከሃዲ አይጠጣም ነበረ። ሚንሃ ከዚህ ዱንያ ሸርበተማ ከውሃ አንድች እንኳን ጉንጭ አይጎነጭም ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ለዱንያ አላህ ዘንድ ቦታ ቢኖራት ሚዛን ቢኖራት የትንኝ ክንፍ ያህል አላህ ዘንድ ቦታ ቢኖራት ኖሮ አንድ በአላህ የካደ አካል አንድችን ጉንጭ ውሃ አይጎነጭም ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ሰሐሐሁ አልአልባኒ ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታል። ስለዚህ አላህ ባሪያዎች ይህቺ ዱንያ አላህ ዘንድ ይህን ያህል ቦታ የሌላት ነች። ይህቺ ዱንያ ብሎ ማለት አላህ ዘንድ ይህን ያህል ደረጃና ቦታ የሌላት ስለሆነች ለዱንያ ከመሸወድ፣ ለዱንያ ብሎ ሰዎች ላይ ድንበር ከማለፍ፣ ለዱንያ ብሎ ሰዎች ላይ ውሸትን ከመዋሸት፣ ለዱንያ ብሎ ደግሞ ዲንን ከመቀየር፣ ለዱንያ ብሎ መንሃጅን ከመቀየር፣ ለዱንያ ብሎ ደግሞ ከመቅለስለስ፣ ለዱንያ ብሎ ደግሞ ሰዎችን ወዳጅ አድርጎ ከመያዝ፣ ለዱንያ ብሎ ደግሞ ዲንን ከመተው ልንጠነቀቅ ይገባል። ሁሉ ነገራችን ሊሆንና ሊመሰረት ሊገነባ የሚገባው አላህን Subhanahu Wa Ta'ala በመታዘዝ አላህን በመፍራት ነብዩን በመከተል ነው ሊሆን የሚገባው። ዱንያማ አላህ ዘንድ ቦታ የላትም። ስንትና ስንት ገንዘብን ያከማቹ ሰዎች፣ ስንትና ስንት የአገር መሪዎች፣ ስንትና ስንት ጎሳቸውና ዘራቸው የበዙ ሰዎች፣ ስንትና ስንት በዱንያ ከለላ የተደረገላቸው ሰዎች ጥሏት አኺራ ተጓጓዙ። ስንትና ስንት ሰዎች ደግሞ ንብረት እያላቸው አፊያን ማግኘት ያልቻሉ፣ ስንትና ስንት ደግሞ በገንዘብ ተወጥቶ ሲወረድላቸው ነፍሳቸውን ማዳን ሳይቻል ሲቀር አፈር ውስጥ የገቡ ሰዎች አሉ። ስለዚህ ለዚች ቀብራችን ልንዘጋጅ ይገባል። ለዱንያ ህይወታችን ሰተን አኺራችን ረስተን ከአላህ ጋር የምንገናኝ ከሆነ የክሳራዎች ቁንጮ ክሳራ ብሎ ማለት ይህ ክሳራ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ይህን ያህል እያስጠነቀቁ ነው። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? ፈወላሂ አሉ በጌታ ይሁንብኛል፣ መልፈቅር አኽሻ አለይኩም ድህነትን እናንተ ላይ አልፈራም አሉ ነብዩ አለይሂ ሰላቱ ወሰላም። ወላኪን ነገር ግን አኽሻ አለይኩም በእናንተ ላይ እፈራለሁ አሉ። አንቱብሰጠ ዱንያ ዱንያ እናንተ ላይ እንዳትዘረጋላችሁ ነው የምፈራው። ዛሬ የተማረው ያልተማረው እንዲሁም ደግሞ የተለያዩ የበታች ተደርጎ ሰዎች ዘንድ ሲታዩ የነበሩ ሰዎች ገንዘብ እጃቸው ላይ ተትረፍርፈዋል፣ ገብተዋል። ይህ ነው የሚያስፈራ አሉ ነብዩ አለይሂ ሰላቱ ወሰላም። አለይኩም በእናንተ ላይ ከማ ቡሽጠተ ዐላ መን ካነ ቀብለኩም ከእናንተ በፊት ለነበሩ ሰዎች ዱንያ ተዘርግቶላቸው እንደነበረ ለእናንተም እንዳይዘረጋላችሁ ነው ምፈራው አሉ። ፈተናፈሱሃ ከዛ በኋላ ደግሞ በሷ መሽቀዳደም ትጀምራላችሁ አሉ። ከማ ተናፈሱሃ እነሱም ልክ እንደተሽቀዳደሙት፣ ወቱህሊከኩም ከዛ ታጠፋቸዋለች፣ ከማ አህለከቱም እነሱ ልክ እንዳጠፋቻቸው ይቺ ዱንያ እንደሸወደቻቸው እናንተም ዱንያ በስቶላችሁ እንዳትሸወዱ ነው የምሰጋው እንጂ ድህነትን አልፈራላችሁም አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ሰው ድህነት ቢያስቸግረው በዱንያ ቢቸገር በዱንያ ጌጣጌጦች ቢቸገርና የሚፈልገውን ነገር ባያገኝ ወደሚቀጥለው ሀገር ይሸጋገራል። አላህን ከፈራ ትልቋን ጀነት ያገኛል። ነገር ግን በዱንያ የተሸወደ ሰው፣ አኺራውን የረሳ ሰው፣ አላህን የረሳ ሰው፣ ነብዩን አለይሂ ሰላቱ ወሰላም የረሳ ሰው፣ መንሃጀ ሰለፍን አጥብቆ ያላዘ ሰው፣ በዱንያ የተሸወደ ሰው ይቺን ሀገር እንደፈለገ ሆኖ ቢያሳልፍ ቀነ ቀጠሮ ሲደርስ ወደ አኼራ ይሄዳል። አይቀጦ የሆነ ቅጣት ይጠብቀዋል። ያ ነው ትልቁ አደጋ አሉ ነብዩ አለይሂ ሰላት ወሰላም። አላህም ሱብሓነሁ ወተዓላ ቁርአኑ ላይ ስለ ዱንያ ሲናገር ምን ይላል?
يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن ذلك الفوز العظيم.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ هل أدلكم አላመላክታችሁም على تجارة ወደ ንግድ አላመላክታችሁም የሚሻላችሁን ነገር አልነግራችሁም ውጤታማ የምትሆኑበትን ነገር አላመላክታችሁም ይላል አላህ Subhanahu Wa Ta'ala። تنجيكم ነጃ የምታወጣችሁ من عذاب أليم አሳማሚ ከሆነችው ቅጣት የምታድናችሁን የሆነ ንግድን አላመላክታችሁም ይላል አላህ Subhanahu Wa Ta'ala። ያ ምንድነው ከተባለ تؤمنون بالله ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብላችሁ ልታምኑ ነው። ሰላታችን ልትሰግዱ ነው። ጾማችሁን ልትጾሙ ነው። ሐጃችሁን ልታደርጉ ነው። አላህ Subhanahu Wa Ta'ala ያዘዘባቸውን ትእዛዞችን በአጠቃላይ ልትፈጽሙ ነው። የከለከለውን ልትከለከሉ ነው። ወረሱሊሂ በመልእክተኛውም ልታምኑ ነው። የከለከላችሁ ልትከለከሉ፣ ያዘዛችሁ ልትታዘዙ፣ ልትከተሉት ነው ይላል አላህ Subhanahu Wa Ta'ala። ወቱጃሂዱነ እንዲሁም ደግሞ ልትታገሉ ነው። ፊ ሰቢልላሂ በአላህ መንገድ ላይ ቢአምዋሊኩም አላህ Subhanahu Wa Ta'ala በሚለግሳችሁ ዱንያ ወአንፉሲኩም በነፍሳችሁም ዛሊኩም ይህንን ካደረጋችሁ ደግሞ ይህ ኸይሩን ለኩም ይህ ለእናንተ የተሻለ ነው። ኢን ኩንቱም ተዕለሙን ታውቁ ከሆነ ይህንን ካደረጋችሁ ደግሞ እነዚህን ተግባሮችን ከተገበራችሁ የግፊር ለኩም ይምራችኋል፣ ذኑበኩም ወንጀላችሁን፣ ወይድኺሉኩም እንዲሁም ደግሞ ያስገባችኋል፣ ጀናትን ጀነትን ያስገባችኋል፣ ተጅሪ የምትፈስባት የሆነችን ጀነት ያስገባችኋል፣ ሚን ተህቲሃ አልአንሃር ከበታቾቿ አራት ወንዝ የምትፈስበትን የሆነ ጀነት ያስገባችኋል፣ ወመሳኪነን እንዲሁም ደግሞ መቆያም ያስገባችኋል፣ ጠይበተን ጥሩ የሆነች ፊ ጀናት ዐድን ዘውታሪ በሆነችዋ ጀነት ዛሊከ ይህ ነው ይላል ፈውዙል ዐዚም ትልቅ ዕጣ ደርሶታል ብሎ ማለት ትልቅ ሰው ብሎ ማለት ይህንን ያገኘ ሰው ነው ይላል። ሌላውማ ጠፊ ነው፣ ወዳሚ ነው። ከልጅነት ወደ እርጅና፣ ከእርጅና ወደ ሞት የማይቀር ነው። ከሀብት ድህነት፣ ከድህነት ሀብት፣ ይህ ይከነዋወናል፣ ይገለባበጣል። ነገር ግን የመጨረሻ ውጤት ያችን ዘውታሪ የሆነችዋን ጀነት ማግኘት ነው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በገንዘባቸው በነፍሳቸው ለአኺራቸው ትግል የሚያደርጉ ሰዎችን እንዲህ ያወድሳቸዋል። ነቢዩም አለይሂ ሰላቱ ወሰላም ኒዕመል ማሉ ሳሊህ ጥሩ የሆነ ገንዘብ አሉ ምንኛ ያማረ ነው፣ للرجل الصالح ጥሩ ለሆነ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። አላህን ይታዘዛል፣ አላህ በሚያዘው መንገድ ወጪ ያደርጋል፣ ለአኺራው ይሸምትበታል። ጥሩ የሆነ ገንዘብ ለጥሩ ለሆነ ሰው ከተሰጠው። ሌላውማ ጫት ይበላበታል፣ ዳንስ ቤት ይሄድበታል፣ ሐራም የሆኑ ነገሮችን ያበዛበታል፣ ያብዛዛበታል፣ ማዕሲያዎችን ያስፋፋበታል፣ የኸይር በሮችን ዝግ ያደርግበታል፣ የአላህን ባሪያዎች ይዋጋበታል። አቅልና ስነ ስርዓት የሌለው ሰው። ነገር ግን ጥሩ ለሆነ ሰው ጥሩ የሆነ ገንዘብ ምንኛ ያማረ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሰሐሐሁል አልባኒ ሸይኹል አልባኒ ሐዲሱን ሰሂህ ነው ብሎታል። አቢ ዘር ከነብዩ አለይሂ ሰላቱ ወሰላም እጓዝ ነበር አለ በመዲና መንገድ ላይ ወነህኑ ነንዙሩ ኢላ ኡሁድ ወደ ኡሁድ ተራራ እየተመለከትን ነበረ። ፈቃለ ሊ ረሱል ሰለላሁ ዐለይሂ ወሰለም ለኔ የአላህ መልእክተኛ አሉኝ ይላል። ያ አባ ዘር አንተ አባ ዘር ወይ ቁልቱ ለበይክ ያ ረሱሉላህ አቤት የአላህ መልእክተኛ አልኳቸው ይላል። ለኔ እንዲኖረኝ አልወድም የኡሁድን ተራራ ያህል ወርቅ ኖሮኝም ሲያበቃ ከሶስት ቀን በላይ እንዲቆይ አልፈልግም ኢላ ቢሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም ለእዳዬ ቢሆን እንጂ እኔ ዘንድ ከሶስት ቀን በላይ እንዲቆይ አልፈልግም። ባላ ባሪያዎች መካከል ወደ ቀኝና ወደ ግራ አርጌ ምሰጠው ቢሆን እንጂ አሉ ነብዩ አለይሂ ሰላት ወሰላም። በሌላም አባ ሁረይራ በዘገቡት ሐዲስ أن النبي صلى الله عليه وسلم أن فقراء المهاجرين أتوا الرسول صلى الله عليه وسلم ከሙሃጅሮች ድሆች መጡ ወደ ነብዩ صلى الله عليه وسلم فقالوا አሉ ذهب أهل الدثور بالدرجة العليا የገንዘብ ባልተቤቶች በትልቅ በሆነችዋ ምንዳ ሄዱ والنعيم المقيم ዘውታሪ በሆነችም አጅር فقال وما ذاك ምንድነው ብሎ ጠየቁ ነብዩ صلى الله عليه وسلم قالوا አሉ يصلون كما نصلي ይሰግዳሉ እንደምንሰግደው ويصومون كما نصوم እንደምንጾመው ይጾማሉ ويتصدقون ሰደቃ ይሰጣሉ ولا نتصدق እኛ ሰደቃ አንሰጥም ويعتقون ባሪያ ነፃ ይወጣሉ። ولا نعتق እኛ ባሪያ ነፃ አናወጣም። فقال الرسول صلى الله عليه وسلم የአላህ መልእክተኛ أفلا أعلمكم አላስተምራችሁም እንዴ شيئا አንድ ነገር تدركون به من سبقكم የቀደማችሁን የምታገኙበት وتسبقون به من بعدكم ከናንተ በኋላ ያለን የምትቀድሙበት ولا يكون أحد أفضل منكم ከናንተ በላይ ማንም አይሆንም إلا من صنع مثل ما صنعتم እናንተ የሰራችሁትን ሰርቶ ካልሆነ በስተቀረ ማንም የማይቀድማችሁ የሆነን ስራ አልነግራችሁም እንዴ አሉ። قالوا بلى يا رسول الله አዎ የአላህ መልእክተኛ ይንገሩን አሉ። قال አሉ ነብዩ عليه الصلاة والسلام تسبحون ሱብሃንአላህ ትላላችሁ፣ وتكبرون الله أكبر ትላላችሁ፣ وتحمدون አልሐምዱሊላህ ልትሉ ነው። دبر كل صلاة በእያንዳንዱ ሰላት ጀርባ አሉ ነብዩ عليه الصلاة والسلام 33 33 ጊዜ ትላላችሁ አሉ ነብዩ عليه الصلاة والسلام። ስለዚህ ኢባደላህ አላህ ዘንድ ልንቃረብበት የሚገባ ቢሆን እንጂ ዱንያ ልንሸወድበት አይገባም። አላህ Subhanahu Wa Ta'ala ዘንድ ቦታ ሊያሰጠን የሚችልን ስራ ልንሰራበት ይገባል እንጂ ለዱንያ ልንሸወድ አይገባም። እነዚህ ሰሃቦች ተመልከቷቸው፣ የገንዘብ ባልተቤቶች ቀድሞን ሄዱ ሲሉ ዱንያቸው አማረላቸው፣ ሰዎች ዘንድ ተከበሩ አይደለም ያሉት። አላህ Subhanahu Wa Ta'ala በለገዛቸው ገንዘብ ሰደቃ ይሰጣሉ፣ ባሪያን ገዝቶ ነፃ ያወጣሉ። ቀደምን እኮ ብሎ ወደ ነብዩ አለይሂ ሰላቱ ወሰላም መጡ። ነብዩ አለይሂ ሰላቱ ወሰላም እነዚህ ሰዎችን የምትቀድሙበት የሆነውን ነገር ልንገራችሁ እንዲህ አሉ። አላህን ታጠራላችሁ፣ አላህን ታመሰግናላችሁ። ይህንን ካደረጋችሁ የቀደማችሁን የምትቀድሙ ከኋላችን የሚመጣ የምትበልጡበት የሆነ ነገር ነው። ይህንን ስራ የሰራ ሰው ካልሆነ በስተቀረ ብሎ ነብዩ አለይሂ ሰላቱ ወሰላም ነገሯቸው። ሙተፈቁን ዐለይህ። ዱንያ አላህ ዘንድ የተዋረደች ነች። አላህን Subhanahu Wa Ta'ala ለመገዛትና በአላህ መንገድ ላይ ወጪ ለማድረግ ያልሆነ ዱንያ አላህ ዘንድ ተወጋሽ ነው። አላህን Subhanahu Wa Ta'ala ለመታዘዝ በአላህ መንገድ ላይ ትግል ለማድረግ ኸይርን ለማስፋፋት የምንጠቀመው ገንዘብ ካልሆነ በስተቀረ አኺራችን ረስተን የምንሰምጥበት የሆነ ዱንያ አላህ ዘንድ የተወገደ ነው። ነብዩ አለይሂ ሰላቱ ወሰላም ብዙ ሐዲሳቸው ላይ ዱንያ መጠቃቀሚያ ነች፣ ከጥሩ መጠቃቀሚያዋ ደግሞ ጥሩ የሆነች ሴት ነች ብለዋል። አብዱላህ ኢብኑ ዑመር በዘገቡት አነ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃል አሉ፣ አዱንያ መታዑን ዱንያ እኮ መጠቃቀሚያ ነች፣ ምንም ትርጉም የለውም፣ ዘውታሪነትም ያላትም አይደለችም። ዛሬ መታ ነገ ልትክድ ትችላለች። ዛሬ ከዳ ደግሞ ነገ ልትገኝም ትችላለች። ዛሬ ኑሮ ደግሞ ነገ ጥሏት ሊሞት ይችላል። ቤቱን ጨርሶ ሲያበቃ ሳይገባበትም ሊሞት ይችላል። መኪናው ገዝቶት ሳይነዳውም ሊሞት ይችላል። ገንዘብን ሰብስቦ አከማችቶ ወጥቶ ወርዶ በሽተኛ ሆኖ ሲያበቃ ይህንን ገንዘብ ሳይጠቀሙበትም ወደ አኺራ ሊሄድ ይችላል። ዱንያ መጠቃቀሚያ ነች አሉ ነብዩ አለይሂ ሰላቱ ወሰላም። አዱንያ መታዑን ዱንያ እኮ መጠቃቀሚያ ነች። ራሳችንን አሳልፈን ልንሰጣት አይገባም። ዱንያን ቆም ብለን በስነ ስርዓት ልንጓዝና በስነ ስርዓት ልንጠቀምባት ይገባል እንጂ እሷ ልትጠቀምብን አይገባም በጭራሽ። ዱንያ መጠቃቀሚያ ነች አሉ። ወኸይሩ መታዒሃ የዱንያ ጥሩ የሆነ መጠቃቀሚያዋ ደግሞ አሉ ነብዩ አለይሂ ሰላቱ ወሰላም ዱንያ መጠቃቀሚያ አልመርአቱ ሳሊሃ ጥሩ የሆነች ሴት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ሰላትን በስነ ስርዓት ለመስገድ ታግዛለች። ልጆችን በተርቢያ ለማሳደግ ታግዛለች። ቤት በዲን እንዲካል ለማድረግ ታግዛለች። አላህን ለመፍራት ታግዛለች። ወደ አላህ ጎዳና ለመግባት ታግዛለች። እና ሳሊህ የሆነች ሴት ዱንያ መጠቃቀሚያ ነች። ከዱንያ ጥሩ የሆነችዋ መጠቃቀሚያ ደግሞ አላህን የምትፈራ ሳሊህ የሆነች ሴት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ፋጅር የሆነች አላህን የማታቅ ነብዩን አለይሂ ሰላቱ ወሰላም የማታቅ እንዲሁም ደግሞ መንሃጅ ሰለፍን የማታቅ ሴት ጣጣዋ የበዛ ከመሆኑም አንጻር ደግሞ ጥሩ የሆነችዋ ሴት ደግሞ ወደ አላህ ለመቃረብ ለኢባዳ እገዛ፣ ሌይልን ለመስገድ፣ ዝክርን ለመሰገር፣ ቁርአን ለመቅራት፣ ዳዕዋ ለማድረግ በኸይር ስራ ላይ ታበረታለችና ዱንያ መጠቃቀሚያ ነች። ከጥሩ መጠቃቀሚያዋ ደግሞ ጥሩ የሆነች ሴት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ታውቃላችሁ እነ አይሻን የመሰለ እነ ኸዲጃን የመሰለ ነብዩን አለይሂ ሰላቱ ወሰላም ሲያግዙ ነበረ፣ ሲረዱ ነበረ። በገንዘባቸውም በጉልበታቸውም በጊዜያቸውም ነብዩን አለይሂ ሰላቱ ወሰላም ሲያግዙ ነበረ። ስለዚህ ዱንያ መጣቀሚያ ነች። ከጥሩ መጣቀሚያ ደግሞ ጥሩ የሆነች ሴት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዱንያ ላይ ገብተን ልንሸወድ አይገባም። አላህን Subhanahu Wa Ta'ala የሚፈሩ ሴቶች ከመኖራቸው አንጻር ደግሞ አላህን የሚያምጹ ባሎቻቸውን ወደ ማሲያ የሚጣሩ ልጆቻቸውን በማሲያ በተለያዩ በቃና ፊልሞች በተለያዩ ማሲያዎችን ደግሞ ህይወትንና ዘርን የሚያበላሹ ሴቶች አሉ። ነገር ግን ጥሩ የሆኑ ሴቶች ደግሞ ከዱንያ ጥሩ መጣቀሚያው ጥሩ የሆነች ሴት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዱንያ ላይ ልንሸወድና ለዱንያ ተጨንቀን አኺራችን ልንረሳ አይገባም። እንዲህ አይነት ስራ የሚሰሩ ሰዎች አላህ ዘንድ የተወቀሱ ናቸው። ነገር ግን ዱንያ ላይ አላህን Subhanahu Wa Ta'ala እየፈሩ ለአኺራቸው ስንቅ የሚይዙ ሰዎች ደግሞ በጣም አላህ ዘንድ የተወደሱ ናቸው። ነብዩ አለይሂ ሰላቱ ወሰላም በሌላም ሐዲሳቸው ምን አሉ? አዱንያ ሲጅኑል ሙእሚን፣ ዱንያ ብሎ ማለት እኮ የሙእሚን እስር ቤት ነው። ሐራምን እንደፈለገ አይዳፈርም። ወለድን እንደፈለገ አይበላም። የሰውን ገንዘብ እንደፈለገ አይዘርፍም። ዱንያውን ለማመቻቸትና ድንጋይ ለመደርደር ህንፃ ለመደርደር ብሎ ሰዎች ላይ ድንበር አያልፍም። አላህ ሂድ ባለው ይሄዳል፣ ቁም ባለበት ቦታ ይቆማል። ነቢዩ ባዘዙት ይታዘዛል፣ በከለከሉት ይከለከላል። ሰሃቦች ሲሰሩት እንደነበረ ይሰራል። ዱንያ ላይ እንደፈለገ ገንዘብ አለኝ ብሎ አይሆንም። ዱንያ ለሙእሚን እስር ቤት ነች አሉ። ወጀነቱል ካፊር፣ ለካፊሮች ደግሞ ጀነታቸው ነው አሉ ነቢ عليه الصلاة والسلام። አኼራ ድርሻ የላቸውም እሳት ካልሆነ በስተቀረ፣ አኼራ ላይ መሰቃየት ካልሆነ በስተቀረ ምንም ድርሻ የላቸውም አሉ ነቢ عليه الصلاة والسلام። رواه مسلم። ስለዚህ የአላህ ባሪያዎች አላህን ልንፈራ ይገባል። ዱንያ ላይ ተሸውደን አኼራችን ልንረሳ አይገባም። አኼራችንን ረስተን ደግሞ በዱንያ ከተሸወድን ደግሞ ትልቅ ቅጣት እንደሚጠብቀን አውቀን ለአኼራችን መዘጋጀት ይኖርብናል። አላህ Subhanahu Wa Ta'ala ለአኼራቸው ዝግጅት ከሚያደርጉ ሰዎች ያድርገን። ዱንያ ላይ ሰምጦ ገብቶ አኼራቸውን ከሚረሱ ሰዎች አይነት ይጠብቀን። አላህ Subhanahu Wa Ta'ala ትክክለኛው መንገድ ይምራን። ዱንያን የፈለጉ ደግሞ ሰዎችም ላይ ድንበር ከማለፍ አላህ Subhanahu Wa Ta'ala ይጠብቀን። በዚህ ዱንያ ላይ ስንኖር በጥንቃቄ ኑረን ደግሞ ከዱንያም ስንሰናበት በጥሩ ሁኔታ ተሰናብተን ጀነትን ከሚያገኙ ሰዎች አላህ Subhanahu Wa Ta'ala ያድርገን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።